ውጭ ሀገር ለምትኖሩ ኢትዮጵያውያን ለእናንተም አስደሳች መረጃም የኢትዮጵያ ንግድ ባንክና የኢትዮ ቴሌኮም ይዘውላችሁ መጥተዋል። እሱ ምንድነው? በዝርዝር አብረን እንመለከተዋለን። አብራችሁን ቆዩ። ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 26 2017 ያለው የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዘራ ዋጋ ተመንም እንደዚሁ አብረን እንመለከታለን። ቤተሰቦች፣ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሪ የ20 ሀገራቶችን የምንዘራ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የሶስት ባንኮችን የምንዘራ ዋጋ ተመን፣ ከሶስቱ ባንኮች አሪፍ ምንዛሪ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን አብረን እንመለከታለን። የኢትዮጵያ ንግድ ባንክና የኢትዮ ቴሌኮም እጅግ በጣም በውጭ ሀገር ለሚገኙ ኢትዮጵያውያን አስደሳች መረጃም ይዘው መጥተዋል። በቅድሚያም የኢትዮ ቴሌኮምን አብረን እንመልከትና የኢትዮጵያ ንግድ ባንክንም በጣም አሪፍ መረጃ የማጋራችሁ። የኢትዮ ቴሌኮምና ሳዑዲም በአዲስ አበባ ውስጥ ውይይት አድርገው ስምምነት ላይ እንደደረሱም ተሰማ። ውይይቱም ከሳዑዲ ያሉት ኢትዮጵያውያን ገንዘባቸውን በቴሌብር የሚልኩበትን መንገድ አዲስ method፣ አዲስ መንገድ ማቅረብ ስለሚፈልግ ነው። የኢትዮ ቴሌኮም ይህን ነገርም በቅርብ ጊዜ እንደሚጀምርም ገልጸዋል። ቀጣይኛው ደግሞ የኢትዮጵያ ንግድ ባንክ አዲሱ መረጃ። የኢትዮጵያ ንግድ ባንክ ከተለያዩ ዲያስፖራዎች ጋር ውይይት ካደረገ በኋላ በውጭ ሀገራት ላይ ኢትዮጵያውያን የበዙበት ቦታ ላይ ቅርንጫፍ እንደሚከፍትም አሳወቀ። አሁን ላይ ዱባይ ላይ ወይም ደግሞ አረብ ኤሚሬት ላይ ይህንን ቅርንጫፍ ሊከፍት መሆኑን አሳውቀዋል። ቤተሰቦች፣ የኢትዮ ቴሌኮምና የኢትዮጵያ ንግድ ባንክ በዚህ ጉዳይ ላይ አዲስ መግለጫም ካወጡ በዚህ ቻናላችን ላይ ስለምናቀርብላችሁ ቻናላችን subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በትናንትናው ዕለት የተጠየቅነውን ጥያቄዎችን መልስ እንሰጣለን። እናም ቤተሰቦች፣ ቪዲዮ like እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የመጀመሪያውም ጥያቄ እንደዚህ ይላል። Inactive ማለት ምን ማለት ነው የሚል ጥያቄ ተነስተዋል። ለምሳሌ ምን መሰላችሁ፣ እናንተ ኢትዮጵያ ውስጥ account ከፍታችሁ የኢትዮጵያ ንግድ ባንክ እንበል። ከዛም ወደ ውጭ ሀገር ሂዳችሁ 6 ወር ቆያችሁ። 6 ወር ከቆያችሁ በኋላ ወደዛ account በዲጂታል ገንዘባችሁን መላክ ብታስቡ እንዴት ካላችሁ በኢትዮጵያ ንግድ ባንክ super app እንደዚህም ደግሞ በ mobile banking እንደዚሁም በ CBE ብር ገንዘባችሁን መላክ ብታስቡም inactive የሆነ account ስለሆነ በዛ account በእነዚህ መንገዶች ገንዘባችሁን መላክ አትችሉም ማለት ነው። ነገር ግን እዛ ሂዳችሁ ገንዘባችሁን ማስገባትም ማውጣትም እንደዚሁም ደግሞ ከአንድ account ወደ ሌላ account ገንዘባችሁን ማስተላለፍ ትችላላችሁ። ቀጣይኛውም ጥያቄ እንደዚህ ይላል። እናም account ኣችን ላይ ያስገባነው ገንዘብ ምንድነው ማድረግ ያለብን የሚል ጥያቄ ተነስተዋል። ቤተሰቦች፣ ከይቅርታ ጋር በደንብ አድርጋችሁ ይህን ጥያቄ ብታብራሩልኝ በነገው ቪዲዮ ጽድት አድርገን እንመልስላችኋለን። ቀጣይኛውም ጥያቄ እንደዚህ ይላል። እኔ አዋሽ ባንክ account ነበረኝ፣ 10 ዓመት ሆነው አካውንቱን ከከፈትኩ። እናም ገንዘቤን ደግሞ ካስገባሁበት 4 ዓመት ሆኖኛል። እናም አሁን ላይ ገንዘቤን ብልክበት ችግር አለው እንዴ የሚል ጥያቄ ተነስተዋል። ምን መሰላችሁ እህትና ወንድሞቼ፣ ገንዘባችሁን inactive የሆነ account ላይ በዲጂታል መንገድ መላክ ስለማትችሉም ይሄ ደግሞ 4 ዓመት ስለቆየ account ኡ በዚህ account ላይ ገንዘባችሁን ማስገባት አትችሉም። እንደ ወንድም አንድ ነገር ልንገራችሁ፣ ብታረጉ አሪፍ ነው ብዬ የማስበው ቤተሰብ account ያውጣላችሁና በዛ account ላይ ገንዘባችሁን ብታስገቡ የተሻለ ነው ብዬ አስባለሁ። ነገር ግን account ኡ የማን ነው? የዛ የሚከፍትላችሁ ግለሰብ ስለሆነ ታማኝ ሰውና ታማኝ ቤተሰብ መሆን አለበት። እናም ቤተሰቦች፣ እንደዚህ አድርጋችሁ ገንዘባችሁን ብትልኩ በጣም በጣም አሪፍ ነው ብዬ አስባለሁ። ቤተሰቦች፣ የዛሬው ጥያቄዎች ይህን ይመስል ነበረም። አሁን ወደ ዋናው መረጃችን እናልፋለን። ቤተሰቦች፣ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like እያደረጋችሁ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። እንደዚሁም ጥያቄ ካላችሁ በ comment ላይ አሳውቁኝ። ቤተሰቦች፣ ቪዲዮ like እያደረጋችሁ አብራችሁን ቆዩ። ቤተሰቦች፣ በመጀመሪያም የምናገኘው አንድ የአሜሪካን ዶላር። አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 160 ብር ከ97 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,097 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 188 ብር ከ54 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 18,854 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የስዊስ ፍራንክ። አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 201 ብር ከ43 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,143 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የካናዳ ዶላር። አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 117።
ብር ከ31 ሳንቲም የተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11731 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 105 ብር ከ57 ሳንቲም የተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,557 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቻይና ዩዋን፣ አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 22 ብር ከ58 ሳንቲም የተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2258 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋ 217 ብር ከ78 ሳንቲም የተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21778 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋ 17 ብር ከ04 ሳንቲም የተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1704 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋ 527 ብር ከ95 ሳንቲም የተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52795 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋ 43 ብር ከ86 ሳንቲም የተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4386 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋ 43 ብር ከ86 ሳንቲም የተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4291 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋ 420 ብር ከ82 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 42082 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋ 227 ብር ከ15 ሳንቲም የተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22715 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋ 427 ብር ከ45 ሳንቲም የተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 42745 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 3 ብር ከ91 ሳንቲም የተመነዘረ ሲሆን 100 የቱርክ ሊሬዎች ደግሞ 391 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የ Egyptian ፓውንድ፣ አንድ የ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 3 ብር ከ35 ሳንቲም የተመነዘረ ሲሆን 100 Egyptian ፓውንዶች ደግሞ 335 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የመን ሪያል፣ አንድ የመን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 0.67 ሳንቲም የተመነዘረ ሲሆን 100 የመን ሪያሎች ደግሞ 67 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 48 ብር ከ19 ሳንቲም የተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4819 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው Indian ሩፒ፣ አንድ Indian ሩፒ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋ 1 ብር ከ82 ሳንቲም የተመነዘረ ሲሆን 100 Indian ሩፒዎች ደግሞ 182 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓኪስታን ሩፒ፣ አንድ የፓኪስታን ሩፒ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋ 0.56 ሳንቲም እየተመነዘረ ሲሆን 100 የፓኪስታን ሩፒዎች ደግሞ 56 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ እስካሁን የተመለከትነው የጥቁር ገበያ ሐዋላ ምንዛሬ ነው። አሁን ደግሞ የባንኮችን ምንዛሬ ዋጋ ተመን አብረን እንመለከታለን። በቅድሚያ የምናገኘው የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 138 ብር ከ54 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ31 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 36 ብር ከ92 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ66 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ የተገዛበት ያለው ዋጋ 37 ብር ከ73 ሳንቲም የተገዛ ሲሆን 38 ብር ከ48 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድ የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 445 ብር ከ13 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 454 ብር ከ03 ሳንቲም እነሱ ይሸጣሉ። ዩሮን በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋ 161 ብር ከ24 ሳንቲም እየገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 164 ብር ከ46 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ የስዊስ ፍራንክን በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 169 ብር ከ65 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 173 ብር ከ05 ሳንቲም እነሱ ይሸጣሉ። እስካሁን ድረስ የተመለከትነው የኢትዮጵያ ንግድ ባንክ ነው። አሁን ደግሞ የአምሃራ ባንክን አብረን እንመለከታለን። አብራችሁን ቆዩ። የአምሃራ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 139 ብር ከ50 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 142 ብር ከ29 ሳንቲም እነሱ ይሸጣሉ። የአምሃራ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 37 ብር ከ17 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ91 ሳንቲም እነሱ ይሸጣሉ። የአምሃራ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 37 ብር ከ98 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ74 ሳንቲም እነሱ ይሸጣሉ። የአምሃራ ባንክ አንድን የካናዳ ዶላር እየገዛበት ያለው ዋጋ 101 ብር ከ35 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 103 ብር ከ38 ሳንቲም እነሱ ይሸጣሉ። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 164 ብር ከ07 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 167 ብር ከ36 ሳንቲም እነሱ ይሸጣሉ። የአምሃራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 189 ብር ከ69 ሳንቲም የተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 193 ብር ከ49 ሳንቲም እነሱ ይሸጣሉ። እስካሁን ድረስ የተመለከትነው የአምሃራ ባንክ ነው። አሁን ደግሞ የአዋሽ ባንክን አብረን እንመለከታለን። አብራችሁን ቆዩ። የአዋሽ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 139 ብር ከ15 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ94 ሳንቲም እነሱ ይሸጣሉ። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 41 ብር ከ95 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 42 ብር ከ79 ሳንቲም እነሱ ይሸጣሉ። የአዋሽ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 42 ብር ከ84 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ70 ሳንቲም እነሱ ይሸጣሉ። የአዋሽ ባንክ አንድን ዩሮ እየገዛበት ያለው ዋጋ 163 ብር ከ07 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 166 ብር ከ33 ሳንቲም እነሱ ይሸጣሉ። የአዋሽ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 102 ብር ከ53 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 104 ብር ከ58 ሳንቲም እነሱ ይሸጣሉ። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like እያደረጋችሁ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe እያደረጋችሁ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ እናም ቤተሰቦች ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።